ሀረር ነው የተወለድሽው?
አዎ።
ስለ ሀረር ትዝ የሚልሽ ነገር አለ? ለምንድን ነው ትዝ የማይልሽ?
በ2 ዓመቴ ምናምን ነው ከዛ ሀገር የወጣሁት። ስለዚህ ምንም ትዝ የሚለኝ ነገር የለም።
ከሀረር ወደ ሁመራ ነው የሄድሽው?
ነው፣ አይ፣ ብዙ ቦታ ሄጃለሁኝ።
የት የት ሄድሽ በልጅነትሽ?
ድሬዳዋ፣ ሻሸመኔ፣ ወልቂጤ፣ ጦላይ፣ ከዛ አድዋ፣ አክሱም፣ ሽሬ፣ ከዛ ሁመራ።
ማለት በስንት ዓመት ውስጥ ነው የሁሉ ግን የሆነው?
ያው በአንድ ዓመት ልዩነት፣ 2 ዓመት ምናምን። እናቴ የመንግስት ሰራተኛ ስለነበረች ብዙ ቦታ ትሄዳለች። በዛ ምክንያት ነው ብዙ ቦታ ያየሁት።
ትምህርትሽን የጀመርሽው የት ነው? እስኪ የመጀመሪያ ደረጃ ትምህርትሽን የተማርሽው የት ነው?
ጦላይ የሚባል።
ካምፕ ውስጥ ማለት ነው?
አዎ፣ ካምፕ ውስጥ ነው። የታጋዮች ካምፕ ውስጥ ነው የጀመርኩት። ዜሮኛ ነበረ የዛኔ።
ዜሮኛ ይባላል እንደ አንደኛ እንደሚባለው ዜሮ ክፍል
KG ምናምን ማለት ነው።
እሺ፣ ከዛ የት ነው የተማርሽው የመጀመሪያ ደረጃ ትምህርትሽን?
ከዛ አክሱም ተማርኩኝ እስከ ሁለተኛ ክፍል። ከዛ አድዋ ከሁለተኛ እስከ ሶስተኛ፣ ሽሬ ከሶስተኛ እስከ አራተኛ፣ እንደዛ እያልኩ አራተኛ ላይ ነው ሁመራ የሄድኩት።
ይገርማል። እስከ አራተኛ ክፍል እንግዲህ አራት አምስት ሀገሮች ነው የጎበኘሽው እና ቱሪስቷ ተማሪ ነው የምትባይዋ።
በለኝ።
ከአራተኛ ክፍል ጀምሮ የተማርሽው እንግዲህ ሁመራ እንደሆነ ነግረሽኛል እና እኔ ሁመራን የማውቃት በለምለምነቷ በተለይም በሰሊጥ ምርቷ ነው። እስቲ እዛ አካባቢ ያደግሽበትን የኖርሽበትን እንዴት ነበር ኑሮሽ? ከቤተሰቦች ጋር ልጅነትሽ እንዴት እንዳሳለፍሽ እንደው ዝርዝር አድርገሽ ንገሪኝ።
ያው ቅድም እንደነገርኩ እናቴ የመንግስት ሰራተኛ ናት። እዛ ሄድነውም በዛ ምክንያት ነው። በስራ ተቀይራ ነው እዛ ሄድነው። በጣም እኛ ስንሄድ 93 ምናምን ነበረ፣ በ93 ዓመተ ምህረት ማለት ነው። በጣም በረሃ ነበር። ቤቶቹ ጎጆ ምናምን ነው፣ ሌላ ነገር አልነበረም። እና በጣም በረሃ ነው፣ በጣም ነው የሚያስፈራው በዛን ጊዜ ስንሄድ እኛ። እና የሁመራ ሰው የሚባል የለም እዛ ሀገር እና የተለያዩ ሰዎች ናቸው። ትንሽ ለመልመድ በጣም አስቸጋሪ ነበረ የዛኔ። እኔ ደግሞ የማወራው ትግርኛ ነበር የዛን ጊዜ። ትንሽ አስቸግሮኝ ነበረ ሰዎቹን ለመልመድ ምናምን። ግን ከዛ በኋላ ጥሩ እየሆንኩ መጣሁኝ። ደስ የሚል የልጅነት ጊዜን ያሳለፍኩት፣ እስከ 10ኛ ክፍል የተማርኩት እዛ ነው።
ከ2003 ጀምሮ በፊልሙ ኢንዱስትሪ ላይ ያው ነው ያለሽው እና እስቲ እስካሁን የሰራሻቸው ፊልሞች ምን ያህል ናቸው? ዘርዝሪያቸው እስቲ በጥቂቱ።
11 ይሆናል። የመጀመሪያ ስራዬ ቢሆንስ፣ ከዛ ፍቅር በይሉኝታ ሰራው። ከዛ ደግሞ ቫለንታይን፣ ሶስት ማዕዘን፣ ህይወት በደረጃ፣ እሷን ብዬ፣ አልማዜ፣ ሚስ ቨርጅን፣ በጭስ ተደብቄ፣ ፍሪደም እና ከዛ ልክ ነኝ።
Okay። ከነኚህ ፊልሞች መካከል እንደው በጣም የፈተነኝ የምትይው፣ በጣም ያስቸገረሽ ወይም የፈተነሽ የምትይው እና ቀለል ብሎሽ የሰራሽው የትኛውን ነው? እስቲ ንገሪኝ።
Acting ከብዶኝ አያውቅም። ማለት መስራት የምችላቸውን ነው እንግዲህ ስቀበል፣ script ሳይ፣ character ን ሳይ የምሰራውን ነው እንትን የምለው። በብዛት በጣም ደስ ብሎኝ ቀሎኝ ነው የምሰራው። ያው አንዳንድ ከራስህ ባህሪ በጣም የወጡ character ኦች ሊኖሩ ይችላሉ። በጣም ማለት ነው። እንደዛ ሲሆን ይከብዳል። ግን ይህን ያህል ይከብደኛል ብዬ ያስቀመጥኩት character የለም እስካሁን።
እሺ፣ ወደ ቁንጅና ውድድር ልውሰድሽ። በሚስ ትግራይ ሁለተኛ ደረጃ እንደወጣሽ መረጃ አለኝና እስኪ በቁንጅና ውድድር ላይ የነበረው ሁኔታ ንገሪኝ። እንዴት ነበር ውድድሩ? ሁለተኛ ስትወጪ ምን ተሸለምሽ? ከዛ በኋላ ደግሞ በዚህ በቁንጅና ውድድር ወይም ደግሞ በ modeling life ላይ ብዙ አትታይም፣ modeling ህይወት ላይ ብዙ አናይሽም እና ለምንድን ነው? እነኝህን ጠቅልለሽ መልሽልኝ።
ያው ሚስ ትግራይ ስወዳደር ሁመራን ወክዬ ነው የሄድኩት። ያው ሁለት ሞዴሎች ነበረ ወክለን የሄድነው። አንዷ ኢትዮጵያ ትባላለች፣ ከዛ እኔ ማለት ነው። አሪፍ ደስ የሚል ውድድር ነበረ። የ modeling ስራ በጣም ማከብረው ስራ ነው። በጣም ጥሩ ስራ ነው ብዬ ነው ማስበው። ግን ፍላጎቱ የለኝም። ይሄን ያህል የ modeling ፍቅሩ የለኝም።
ፊልም ውስጥ ለመግባት ብዬ ነው ያንን እንትን ውስጥ የገባሁት፣ ውድድር ውስጥ የገባሁት። የዛኔ መቀሌ ሄደን ነበረ። ለሳምንት ከዛም በላይ ቆይተን ነው ውድድሩ የተካሄደው። አሪፍ ውድድር ነበረ። ሽልማቱ ግራሙን አላውቀውም እንጂ ብር የትግሬ እንትን ኩትቻ ነው የሚባለው።
ክቡ።
እሱ ነበረ የተሸለምነው የአንገትና
አለ ገና አሁን እሱ። ምክንያቱም እንደዚህ አይነት ነገሮች ለአንቺ ህይወት መነሻ ናቸውና እንደ ማስታወሻ መቀመጥ አለባቸው የሚል እምነት አለኝ እኔ በግል።
አለ አለ።
አለ?
አዎ።
ታሳይናለሽ?
እንደዚህ አይነት ነገሮች እናቴ በጣም ጎበዝ ናት፣ ታስቀምጥልኛለች። ብዙ ነገሮች አሉ።
እንደ ማስታወሻ አሉሽ።
አዎ።
እስኪ ከዚህ በኋላ በቀጥታ ያመራሽው የተወሰነ ጊዜ ቆይታ በኋላ ወደ አዲስ አበባ ነው የመጣሽው። አዲስ አበባን እንዴት አገኘሻት? ከሁመራ መጥተሽ ልክ አዲስ አበባ ስትመጪ አዲስ አበባ እንዴት አገኘሻት? እንዴት ተቀበለችሽ አዲስ አበባ?
በጣም ከባድ ነበረ። በጣም ለመልመድ በጣም ተቸግሬ ነበረ። ሰዎቹን ለመልመድ፣ ሀገሩን ለመልመድ፣ ታክሲው ጭንቅንቁ ምናምን ይሄ በጣም እረፍት የሌለው ነገር አለ። እሱ ለመልመድ በጣም ተቸግሬ ነበረ። ግን ያው የማይለመድ ነገር የለም፣ ለምጄዋለሁኝ። አሁን ግን በጣም የምወደው ሀገር ሆኗል።
አዎ፣ የሚገርመው ነገር አንቺ ከሁመራ ስትመጪ ጭራሽ አማርኛ አትችልም ከሚባሉት መካከል ነበር የነበርሽው እና
እችላለሁ እንዴ አሁን?
አሁን እንደውም ቅኔ ተናጋሪ እስከምትመስይ ድረስ ነው እንግዲህ አማርኛ በደንብ የምትችይው። በጣም ነው የገረመኝና በዚህ 3 እና 4 ዓመታት ውስጥ እንደዚህ አማርኛን በደንብ አቀላጥፎ የመቻል፣ ካለመቻል በጣም ወደ መቻል የመጣሽበት ምክንያት ምንድነው? ንገሪኝ እስቲ።
ፊልም ለመስራት ያለኝ ጉጉት ነበረ። ብዙ ጊዜ audition ስሄድ ትንሽ ያስታውቅ ነበር እና ይሄ ነገር እንትን ካላልሽው አስቸጋሪ ነው በጣም ምናምን ይሉኝ ነበር እና በጣም ነበረ እንትን የምለው የምለፋው አማርኛ ለመልመድ በደንብ ማለት ነው። ለፊልሙ ያለኝ ፍቅር ይመስለኛል ያን ያህል በጣም እንድለምድ ያደረገኝ።
አዲስ አበባ እንደገባሽ ያው ከ modeling ጋር በተያያዘ ኤጀንሲ ጋር እየሄድሽ በዛው ላይ ደግሞ የአቢሲኒያ የስነ ጥበብ ትምህርት ቤት የስልጠና ወስደሻል፣ በ acting ወይም ደግሞ በትወና ማለት ነው። እስኪ እንዴት ገባሽ እዛ? ከዛ ያገኘሽው ትምህርት አሁን ላለሽበት ህይወት ምን ጠቅሞሻል? እሱን ደግሞ ንገሪኝ።
መጀመሪያ አክሱም ሄጄ ነበረ ከዚህ ከመምጣቴ በፊት nursing ልማር ማለት ነው። ተመዝግቤ ድንገት ሀሳቤን ቀይሬ ነው እዚህ የመጣሁት። እዚህም ስመጣ ትምህርት ቤት አጥቼ ነበረ እና ሁሌ ማስታወቂያ ሲተላለፍ ነበረ። የዛን ጊዜ አቢሲኒያ በጣም በደንብ እንትን ነበረው እና በዛ ስልካቸውን ይዤ ነው ጠይቂያቸው ምናምን እዛ የገባሁት ያገኘሁት ትምህርት ቤት።
አማርኛሽን ይዘሽ ነው ወይስ ሳትይዢ?
ኧረ
እንዳለ?
ያ የመጀመሪያው ነው። የመጀመሪያውን ይዤ ነው የገባሁት። አላወራም ነበረ፣ ምክንያቱም አማርኛዬን ስለማውቀው በምንም ተአምር አላወራም እና ባለማውራት ነው የምታወቀው አቢሲኒያ ትምህርት ቤት መጀመሪያ አካባቢ ማለት ነው። የሆነ ሰዓት ላይ ግን ማንም ሊያቆመኝ
ዝምተኛ ልጅ ነው የሚሉሽ።
ከአማርኛ ከለመድኩ በኋላ ማንም ሊያቆመኝ ሁላ አልቻለም።
እንደው አንዳንዴ አማርኛ በደንብ ስላልቻልሽ ዝም ብለሽ የሆነ ሀሳብ መጥቶ የሆነ ሲነገር ገብቶሽ እንደው የሚያፍንሽ ነገር የለም ለማውራት?
እንደዚህ እንትን ይደረጋል። ሁለት ሁለት ትሆንና መሰዳደብ ማለት ነው። ዓለም ባለማቋረጥ ነው ስድቡ፣ መሰዳደብ ያለ።
ማለት ትምህርት ቤት ውስጥ ነው እሱ?
አዎ፣ acting ነው። እና አስበዋል። እኔ በአማርኛ በጣም የሚችሉ ሰዎች ናቸው ሁላ ይሄን ያህል ሰዓት ሊሳደቡ የሚችሉት። የሆነ ሰዓት ተይዞልናል። ያቆመ በቃ ይሸነፋል፣ አይችልም acting ይባላል ማለት ነው። እና ፍቃዱ ከበደ ነበር አስተማሪያችን። ቆሜ ልክ ልኬን ያለችኝ። እንዴት ልስደባት? ምን ብዬ ልስደባት? በቃ አለቅ ዝም አልኩኝ ማለት ነው። ዝም ብዬ እንደዚህ ነው ማያት። ከዛ መጨረሻ ላይ የሆነ ጨጓራ ፊት ነው ምናምን አለችኝ። ስትለኝ የእውነት ተናደድኩኝና በትግርኛ ሰደብኳት። በትግርኛ ሰደብኳትና በጣም ከመናደድ የተነሳ ማለት ነው። ያን ያህል ነው የማልችለው። የዛኔ በጣም ነበር የተናደድኩት። ምን ነው በቻልኩኝ ብዬ የተመኘሁበት ጊዜ ነበረ፣ ሰዓት ነበረ የዛ ሰዓት። እና በቃ በትግርኛ ሰደብኳት። ሁሉም ሳቁ ቆመ ማለት ነው።
ወጣልሽ ግን ቀደም ሲል እንዳልነው እንግዲህ በ2003 ነው የመጀመሪያ ፊልምሽን የሰራሽው እና የመጀመሪያ ፊልምሽ ቢሆንስ ነው የሚለው አይደል?
አዎ።
ቢሆንስ ላይ እንዴት ተመረጥሽ? እንዴት cast ተደረግሽ? እና እስኪ እሱን አካባቢ ንገሪኝ። እንዴት የመጀመሪያ ፊልምሽ እንደመሆኑ እንዴት አገኘሽው ፊልሙን?
ቢሆንስ cast ስደረግ ሆራ ኮሚኒኬሽን ሄኖክ እሱ ጋር ፎቶ አስገብቼ ነበረ። ሉና ኩማ ናት የቢሆንስ ዳይሬክተር። እሷ ናት መጀመሪያ ፎቶዬን አየችው። ፎቶዬን ስታይ ግን cast ያደረገችኝ ለ main character አልነበረም። አንድ scene chorus ለአጃቢነት ማለት ነው ነበር cast ያደረገችኝ። Already cast ተደርጎ ምናምን አልቋል እንደማውቀው information ማለት ነው። እና ተጠራሁኝ። ስሄድ በአካል ስታየኝ main character ልሰጣት ፈልጋለሁ አለች ማለት ነው። እና screen test ማድረግ ፈለገች። Screen test ፈተና ማለት ነው። Acting ልትፈትነኝ እንትን አለች። ከዛ cast አደረገችኝ። አየችኝና ማለት ነው። ከዛ script ኡን ተቀበልኩኝ። መጀመሪያ script ኡን ስትሰጠኝ ደስ አለሽ አይደለ ምናምን አለችኝ። አዎ ደስ አለኝ፣ ግን ቤት ሄጄ የጨፈርኩት ጭፈራ ልነግርህ አልችልም።
ለምንድን ነው?
መጀመሪያ አዎ ምናምን ፊት ለፊት ደስታዬን መግለጽ አልችልም። ደስታዬን ብቻ አይደለም ሀዘኔም ፊት ለፊት ሰው እንዲያይብኝ አልፈልግም፣ ሁለቱንም።
ማለት ነው።
ለዛ ነው እንትን ያልኩት። ግን በጣም በቃ በህይወቴ ያው ታውቃለህ ከሁመራ የመጣውም ያንን እድል ለማግኘት ነው፣ ለመስራት ስለሆነ ምን ያህል ደስ ሊለኝ እንደሚችል ይሄ ግልጽ ነውና አይ ያው ምናምን ብዬ ዝም አልኩኝ። ከዛ ቤት ስገባ ግን በቃ እንደኔ
ሙዚቃ ከፍተሽ ጨፈርሽ?
የሌለ ነው የጨፈርኩትና በቃ cast አደረገችኝ፣ ሰራሁኝ ማለት ነው። እንደ መጀመሪያ ስራ በጣም ይከብድ ነበረ። ለካሜራውም ለሰውም አዲስ ስለነበርኩኝ አማርኛውም ትንሽ ያስቸግር ነበር የዛኔ። እንዳውም አለባበሴ ምናምን ሲያዩ እንግሊዝኛ ነው የሚያስቸግራት ነበረ የሚሉኝ፣ ትግርኛ አልመሰላቸው።
እንግሊዝኛ በደንብ ችላ ከውጭ መጣ።
አዎ፣ ባለባበሴ ማለት ነው። እና ትንሽ ያስቸግረኝ ነበር የዛኔም። ግን ያው ሉና ማለት ልነግርህ አልችልም። በጣም ጥሩ ሰው ናት። ያ ብዙ ችግሮቼን አስተካክላ ነው ያሰራችኝ የመጀመሪያ ስራዬን እና በጣም ለኔ ትልቅ ሰው ናት። በጣም ነው የማመሰግናት። በሷ ነው ከእግዚአብሔር በታች ከእናቴ በታች በሷ ነው እዚህ ደረጃ የደረስኩትና ላመሰግናት ፈልጋለሁኝ። በጣም ከባድ ነበረ፣ ግን መስራት ስለምፈልግ ተወጥቼዋለሁ ብዬ ነው የማስበው።
እኔም ሉናን በቅርብ አውቃታለሁ። የተለያዩ የሙዚቃ ቪዲዮ ክሊፖችን ነበረ direct የምታደርገው እና የተለያዩ ሰዎችን ክሊፖች direct ስታደርግ አውቃታለሁ። በዚህ አጋጣሚ እንደውም አንቺም credit ኡን በመስጠትሽ እኔም አመሰግናለሁ፣ አንቺንም እሷንም እናመሰግናታለን። ምክንያቱም እንደ አንቺ አይነት ብዙ actor ኦች ወይም ብዙ actress ኦች መፈጠር አለባቸው እና አንቺን እዚህ ለመድረስ መነሻሽ እሷ ናትና በዚህ አጋጣሚ እኔም አመሰግናታለሁ ሉናን። በቀጣይ የምጠይቅሽ ጥያቄ ምንድን ነው? አዲስ አበባ መተሽ እንግዲህ የተማርሽ የነበረው አክስትሽ ቤት ነበር አይደል?
አዎ።
አክስትሽ ቤት ስትማሪ በጣም የገረመኝ ስሰማ ለታክሲ የሚሰጥሽ 5 ብር ነበረ።
ስወጣ ያው በባስ ነው የሚሄደው ትምህርት ቤት በባስ እሄዳለሁኝ። ከዛ ስመለስ በእግሬ ነው የምመጣው። ምክንያቱም ምሳ እስከ 9 ሰዓት እስከ 10 ሰዓት እንቆያለን ትምህርት ቤት። ስለዚህ የምበላው ነገር አይኖርም። ስለማይኖር ያው 5 ብሩን ስመጣ 2.50 ከፍላለሁኝ። 2.50ውን ደግሞ ሳምቡሳ እገዛበታለሁ። እሷን እየበላሁኝ መንገዴን ይዤ ወደ ከፒያሳ ቄራ ድረስ።
ቀለል አድርገሽው ማለት ነው።
በጣም እንትን ነኝ እኔ፣ እንትን የእግር መንገድ በጣም ነው የምወደው። በዛ የተነሳም ሁመራም እያለን እንትን ነበረ፣ በእግር ነበር የምንሄደው ትምህርት ቤት፣ የአንድ ሰዓት መንገድ ምናምን ነበረ። ሩቅ ስለነበረ በዛ ለምጄዋለሁ። ስለዚህ እዚህም እንዳውም የሚታይ ነገር ምናምን ስላለ እዚህ ችግር የለውም፣ ቶሎ ነው የምገባው።
ትበቃሻለች አምስቷ በጣም።
አዎ፣ እንዴ በደንብ። እና እንደዛ ነበረ የተማርኩት አንድ አመት ማለት ነው።
የመጀመሪያ ፊልምሽን ስትሰሪ የተከፈለሽ 10,000 ብር ነው። ምን አረግሻት 10,000 ብሯን? እና አሁን እንግዲህ ሳስበው 5 ብሯን በደንብ አድርገሽ ተጠንቅቀሽ የምትጠቀሚባት ሰላም፣ እንግዲህ 10,000 ብሯን እንዴት እንደምትጠቀሚባት አሰብኳት። እስቲ ንገሪኝ።
ብትኖር ጋብዘህ ነበር የዛኔ ባቀ ያልጋበዝኩት ሰው የለም።
በእውነት?
እንዳውም ትኖር ይሆናል ስጋብዝ የሆነ ቦታ።
ያልጋበዝሽው ሰው የለም?
በጣም በቃ ምን ልበል፣ በእርግጥ 10,000 ብሩ አይደለም የተሰጠኝ፣ 4,000 ብሩ የኮሚሽን ነው። 6,000 ብር ነበር የደረሰኝ። ያገናኙኝ ሆራ ኮሚኒኬሽን ነበረ። 6,000 ብር ነበር የደረሰኝ። እሱም በጣም ብዙ ነው ለኔ። ምንድን ነው ያደረኩበት? በቃ በጣም ያው costume ምናምን ራሷ ነበረ ሁሉም ነገር ያደረገችው። የምትገርም ሰው ናት። ሁሉንም ነገር ራሷ ናት እንትን ያለችልኝ እና ምንም ያወጣሁት costume ምንም ነገር የለም። ስለዚህ 6,000 ብሩ፣ 4,000 ብሩ ለእናቴ ላኩላት፣ 2,000 ብሩ ደግሞ እዚህ ዘነጥኩበት።
አዎ። ወደ ህንድ ልውሰድሽ። ምክንያቱም አይ የህንድ ፊልሞች በልጅነትሽ በጣም ትከታተይ ነበር አሉኝ እና የህንድ ፊልም በጣም ትወጃለሽ። አሁንም ትመለከቻለሽ?
አለሁ። በጣም ነው የምወደው። Actress እንደሆንም እንትን ያሉኝ የገፋፋኝ ህንድ ፊልም ስለማይ ነው። በጣም ነው የማየው፣ በጣም ነው የማየው፣ እወዳለሁኝም። ስለዚህ ጠቅሞኛል።
ከተማችን ላይ ያው መቼም ቆንጆ ሴቶች፣ ቆነጃጅቶች፣ የከተማችን ቆነጃጅት ሴቶች የተለያዩ ስፓዎች ውስጥ፣ የተለያየ ፀጉር ቤት ውስጥ ምናምን ይጠቀማሉና ብዙ ጊዜ አንቺ ያው መቼም ወደ ምን ጥያቄ ልሄድ እንደሆነ ገብቶሽ ነው አይደል? ጃኩዚ ለመጀመሪያ ጊዜ የተጠቀምሽበትን አጋጣሚ ንገረኝ እስቲ።
ያው እንግዲህ እሷ ናት የቻለችኝ፣ ሉና ኩማ። ብዙ የማላውቀው ነገር እንትን ብላለች፣ አሳይታኛለች። ያንን ሁሉም ነገር የችላ ነው እንግዲህ አንድ ሙሉ ፊልም እስከሚያልቅ ድረስ ያሰራችኝ እና ጃኩዚ ምን እንደሆነ አላውቅም። አሁን እንኳን አውቃለሁ። እና ቲቪ ላይ ብቻ ነው የማየው። አረፋ ተደርጎ ምናምን ምናምን አያለሁኝ ቲቪ ላይ፣ የህንድ ፊልም ላይም አያለሁ። እና የሆነ part ላይ አለ ከሆነ ከማትፈልገው ሰው ጋር አድራ character ዋ ማለት ነው። ወዲያው ሄዳ ጃኩዚ ውስጥ ነው የምትገባው እና እምቢ ብሏቸዋል። ከዛ በፊት remote ኡ ተበላሽቶ ነበረ እና በቃ ዝም ብለሽ ግቢና አረፋው ተደርጎ ምናምን በቃ እንስራው በዛ ተባለ። እሺ እኔም የማውቀው ነገር የለም፣ ዝም ብሎ ገብቶ መቀረጽ ነው። የሚጀምረው ምንድን ነው ምን አላውቅም። ከዛ ገባሁኝ፣ ፓንትና ጡት መያዣ ነበር ያደረኩት። ከዛ ገባሁ።
ገባሽ?
ልጁ remote ኡ ይነካካዋል፣ ያው ዝም ብሎ ማለት ነው። የሆነ ሰዓት vibrate ኡ ጀመረ እና ከስር እንደዚህ እንትን ይለኛል። የዛኔ ደግሞ አማርኛ አልችልም ነበርና ምንድን ነው ያልኳት፣ ይቆረቁረኛል ምናምን አልኳት። የሆነ ነገር ይቆረቁረኛል ስላት እሷ አዜብ ነበረች፣ አዜብ ወንዶሰን፣ በቃ ትስቃለች። ከዛ ሮጬ ወጣሁኝ። ምን እንደሆነ ሊነግሩኝ አልቻሉም። አዎ። ከዛ ሮጬ ወጣሁኝ በፓንትና በጡት መያዣ። ከዛ ተይዤ ይሄ እንትን ነው የሚባለው፣ አሁን እንደዚህ ያደረገሽ እንትን ነው ምናምን ተብዬ ተናግሬ ኦ ቲቪ ላይ እኮ አይቼዋለሁ ምናምን ብዬ ላለማስፎገር
እንግዲህ
ተቀይሮ ነው okay ምናምን ብዬ ገባሁ።
ለምቾት ተብሎ የተዘጋጀውን ነገር ይቆረቁረኛል ማለትሽ ይገርማል።
አዎ።
ሰላም አይናፋር ነሽ ይሉሻል። ነሽ?
ነኝ።
እንደው ዝም ብዬ ሳስብ ስፓይደርማን የሚለውን ፊልም የምትወጂው ይመስለኛል።
ልጁን አይናፋር ስለሆነ?
አይደለም።
ምንድን ነው?
ሸረሪት ስለማትወጂ።
ስሙን ስታነሳው ራሱ እንትን ይለኛል።
ለምንድን ነው?
የሚገርም ነገር አይጥ ምናምን አልፈራም። ለምን ሸረሪት እንደምጠላ አላውቅም። በጣም ነው የሚያስጠላኝ። ከምንም ነገር ሸረሪት አልወድም።
ትወና ላንቺ ሙያሽ፣ እንጀራሽ፣ ስራሽ ምንሽ ነው?
ሁሉም ነገሬ ነው። ካለ art ምንም ነገር እንትን መሆንም አይመስለኝም። በቃ መስራት መስራት ነው። Act ማድረግ act ማድረግ ነው። በቃ ምንም ህልም የለኝም ከዛ ውጭ።
ግን እንደው ባይሳካልሽስ ኖሮ፣ አሁን ማለት ያን እድል አግኝተሽ አሁን ያለሽበት ቦታ ላይ ባትደርሺ ኖሮ ሰላም ምን ነበር ስራዋ የሚሆነው?
አላቅም፣ አላቅም። በጣም ነው የምደነግጠው እንደዚህ ስትለኝ። ከሱ ውጭ ምንም ነገር መሆን አይመስለኝም እና አስቤው አላቅም። ይሄ ፊልም ስራ አይሳካልኝም ብዬ ለምን እንደሆነ አላቅም፣ አስቤም አላቅም። ስለዚህ ምንም ነገር ባልሰራ ደስ ይለኛል ከ art ውጭ።
በትርፍ ሰዓትሽ ምን ማድረግ ትወጃለሽ?
ፊልም ማየት።
ብቻ?
አዎ፣ ፊልም ማየት፣ walk ማድረግ፣ በቃ።
ምግብ መብላትስ?
በጣም ነው የምወደው።
ምግብን በፍቅር ነው የምትወጂው?
በፍቅር እንዴ፣ መልሷል እንዴ? ምሳ ሰዓት እስከሚደርስ በጣም ነው የምቸኩለው። የምሳ ሰዓት እንትን ደግሞ በጣም ነው የምወደው።
ምግብን ራሱ ምግብ የሚለውን ቃል ብቻ መጥቀስ ስለማይበቃው ምግብዬ የምትል ይመስለኛል።
የኔ ፍቅር፣ የኔ ፍቅርም አለው።
ሙያስ ላይ እንዴት ነሽ? መስራት፣ እሺ፣ መብላቱን እንተወሽ፣ ጥሩ ነው። በቃ መብላት ትወጃለሽ። እሺ፣ መስራቱንስ?
እሰራለሁ። ያው ከልጅነቴ ጀምሮ የ9 ዓመት እያለሁ ነው እንጀራ መጋገር የቻልኩት። ዶሮ መስራት የቻልኩት በ9 ዓመቴ ነው። ስለዚህ አሁን ትንሽ art ውስጥ ስገባ ትንሽ እየቀነስኩ ነው እንጂ እንዲያውም በልጅነቴ በጣም ጎበዝ ነበርኩ። ደህና ነኝ፣ ምንም አልልም አሁን።
በጭስ ተደብቄ ሲሰራ ያው acting ሰርታችሁ ቀረጻው ምናምን ከተደረገ በኋላ ምናምን የምግብ ሰዓት ምናምን ሲደርስ ጓደኛሽ አዚዛ ተነስታ ጉድ ጉድ ትላለች፣ ታቀራርባለች፣ ምን ትላለች እና እናት አዚዛ ነበር የምትባለው አይደል?
አዎ።
አንቺስ ምን ነበር የምትባየው?
ሰላም ወንድማችን፣ ማን እንደነገረ አውቄያለሁ። አዎ፣ ጎበዝ ነኝ ግን መስራት አልወድም። ለዛ ነው። እና ጠዋት ነሳና አይዛ ከቤት ሰራተኛዋ ጋር እንትን ትላለች፣ ትሰራለች። ምግብ ከምትሰራ ልጅ ጋር ቢያንስ ባሰራ እንኳን ታቀራርባለች ምናምን ምናምን። እኔ ተቀስቅሽ ሰላም ምናምን ተብዬ ነው እንትን የምለው የምመጣው። ከዛ ከወንዶቹ ጋር ቁጭ ብዬ የምጠብቀው እና ለዛም ይሆናል ያሉ።
ብዙም ጊዜ ስትናገሪ ወይም በጨዋታ መካከል የምታዘወትሪያቸው ሁለት ቃላቶች አሉ። ምንድን ናቸው እነሱ?
ሳወራ በጣም።
በጣም።
በጣም በጣም።
ሌላ?
አሁንም አስተውለኛል አይደለ? በጣም በጣም እንጠቀማለሁ። ሌላ?
ምናልባት የሚለውን ቃል ትጠቀሚያለሽ?
ምናልባት ምናልባት አዎ፣ ጠቀማት ይሆናል እንጂ በጣም በጣም እንጠቀማታለሁኝ።
ሰላም፣ በጣም በእውነት ደስ የሚል ጊዜ ነው ከአንቺ ጋር ነው። ጨዋታ እየመሰለኝ ነው። እንደውም በደንብ relax አድርጌ ነው የማወራ ያለሁት። አንቺ ደስ ብሎሻል?
በጣም።
ነው ቤት ስትሄጂ ነው የምትናገሪው ደስ እንዳለሽ?
አዎ፣ ነግሬሃለሁ ቅድም፣ ፊት ለፊት አልናገርም።
ስሜትሽን አትናገሪም። በርካታ ፊልሞች ሰርተሻል። 11 ፊልሞች በ4 ዓመት ውስጥ 11 ፊልም መስራት በጣም ብዙ ነው፣ በጣም ብዙ ነው የሚባለው እና ሰላም ይህንኑ ያህል ፊልም የሰራችው በችሎታ በብቃቷ ወይስ እድለኛ ስለሆነች? እንዴት ነው የምትገልጫት አንቺ?
አሁን ያልካቸው እንዳለ ያስፈልጋሉ። ችሎታም ያስፈልጋል፣ እድልም ያስፈልጋል። በትንሹ ደግሞ ውጫዊ የሆነ ነገርም የሚያስፈልግ ይመስለኛል። እንደ ሆሊውዶቹም እንደሚናገሩት ከሆነ ማለት ነው። እና ሶስቱም ያስፈልጋሉ ነው የምለው። እኔ እግዚአብሔር ይመስገን እድለኛም ነኝ። ከዛ ከሁመራ መጥቶ እንዲሁ አማርኛ ሳልችል ምናምን ምናምን እነዛ ነገሮች ሳያቸው እድልም እግዚአብሔርም ከኔ ጋር ነው ብዬ አስባለሁ ሁሌም። በቃ እነዚህ ያልካቸው ነገሮች እንዳለ ያስፈልጋሉ ብዬ ነው የማስበው።
እንግዲህ ለረዥም ጊዜ እናትሽ አንድ ልጇ ነሽ አንቺ።
ለእናቴ አዎ፣ አንድና የመጨረሻ ነኝ።
ለእናትሽ አንድ ልጅ ነሽ።
ለአባቴ ግን ሁለተኛ።
ለአባትሽ ሁለተኛ። አብዛኛውን ጊዜሽን ያሳለፍሽውና ያው ያሳደገችሽም እናትሽ ናት።
አዎ።
እስቲ ስለ እናትሽ የሆነ ነገር በይን። ምክንያቱም በእንደዚህ አይነት መልኩ እናት ሆና ያሳደገችሽ እናት እስቲ እንዴት ነው የምትገልጫት? ለእሷ ያለሽን ፍቅር፣ ለእሷ የምትያትንም ነገር አንድ ላይ አድርገሽ ንገረኝ።
እናቴ የእውነት እናት ናት፣ ጓደኛዬ ናት፣ ሁሉም ነገሬ ናት። ማለት እዚህ ስራ ላይ ስገባ ብዙ ነገሮች ያጋጥማሉ። ያው መንግስት ሰራተኛ ናት። መንግስት ሰራተኛ ደግሞ ታውቃለህ፣ ክፍያቸውን ታውቃለህ፣ ምን ያህል እንደሚከፈሉ ይታወቃልና በጣም ከባድ ነው እዚህ አዲስ አበባ ልኮ ለማስተማር። ምክንያቱም ትምህርት ቤት ስማር 300 ብር ነበር የምከፍለው፣ እሷ ክፍያዋ 800 ብር ምናምን ነበር። በቃ 1000 ነው ግን ተቆራርጦ ምናምን የሚደርሳት 800 ብር ነበር እና ከዛ ላይ 500 ብር ትልክልኛለች፣ 300 ብር ብቻ ነው እሷ የምትጠቀመው እና ምን ያህል ለፍላጎቴ ቦታ እንዳላት ያስታውቃልና።
እንዴት ብዬ እንደምገልጻት አላውቅም።
እስቲ የሆነ መልእክት ንገሪያት ለእናትሽ በዚህ አጋጣሚ፣ የሆነ ነገር በያት እናትሽን፣ ምስጋናሽንም።
እሺ። በጣም የማመሰግነው፣ ከእግዚአብሔር በታች የነበረችኝ እሷ ናት እና አንቺ ነሽ። እዚህ ቦታ ላይም በእርግጥ የእሷ እግዚአብሔር ነው እዚህ ያደረሰኝ። ስለዚህ የእሷ ጸሎት ነው ይሄን ያህል ማለት ያለ እድሜ የተከበርኩት በእሷ ነው እና ምን ብዬ እሷን ማመስገን እንዳለብኝ አላውቅም። ለእሷ ነው የምኖረው እና አመሰግንሻለሁ፣ በጣም ወድሻለሁ እላለሁኝ። እንግዲህ
ስለ እናትሽ የገለጽሽው አገላለጽ በጣም ልብ የሚነካ ነገር ነው። ኢትዮጵያውያን እናቶች፣ ሁሉም እናቶች አዎ፣ ልዩ ናቸው።
ልዩ ናቸው።
ለሁላችንም sacrifice ከፍለው በቃ ካላቸውም ከሌላቸውም ነገር ላይ የሚበልጠውን ነገር ለልጆቻቸው እያደረጉ ነው እና በዚህ አጋጣሚ እናመሰግናቸዋለን ሁላችንም። እንደው ከምስጋናውም ባለፈ ሰላም፣ በፊት አሁን ያለሽበት ደረጃ በጣም ጥሩ ነው። በፊት ያን ሁሉ እንግዲህ ቅድም የነገርሽኝን ነገር አሳልፈሻል። ከእናትሽ ያን ሁሉ sacrifice ከፍላለች እና ውለታዋን እየመለሰች ነው ሰላም። እስቲ ንገረኝ፣ አሁን ምንድን ነው ለእናትሽ የምታደርጊው?
አዎ፣ ቅድም እንዳልኩ ለእሷ ነው የምኖረው። ምንም አሁን ምንም ነገር እንትን አይለኝም፣ አዲስ ነገር አይሆንብኝም። ለራሴ ብዬ የማስቀምጠው ነገርም የለም። ምንም ነገር ሲሆን የሆነ ነገር ስሰጥ ምናምን የሆነ ነገር ለእሷ ነው በቃ ሁሉም ነገር የምሰጠው። ምክንያቱም በቃ እሷ ናት ያለችኝ።
የት ነው ያለችው አሁን?
አብራኝ ነው የምትኖረው።
አሁን እዚህ አመጣሻት?
አዎ፣ እዚህ አመጣኋት።
እሺ።
አሁን አብራኝ ነው የምትኖረው። እግዚአብሔር ይመስገን። በጣም ብዙ ትልቅ ነገር አድርጎልኛል እግዚአብሔርና እንዴት ብዬ ማመስገን እንዳለብኝ አላውቅም። ምንም ማውራት አያስፈልገውም እሱን ለማመስገን፣ ምክንያቱም አይበቃውም። አሁን እምልህን አይበቃውም። በቃ ከንቱ ብቀር ነበረ የሚቆጨኝ። አሁን ግን ለእሷ እንደሚመስለኝ ያው እናትም ስለሆነች አሁን ያለሁበት ቦታ ብሩ እንትኑ ማግኘቱ ሳይሆን አሁን ያለሁበት ቦታ መድረሴ ለእሷ ትልቅ ነገር ይመስለኛል። እና በቃ ሁሉም ነገሬ ለእሷ ነው። ሁሉም ነገሬ ለእሷ ነው የምኖረው፣ ለእሷ ነው የምሰጠው። በቃ አሁን ምንም የሚያጓጓኝ ነገር የለም። ማድረግ የምፈልገውን አድርጌያለሁና አሁን ደስተኛ ነኝ በጣም።
እንደ ትዝ ይልሻል እንደው የመጀመሪያ በቃ ትልቅ የሚባል ስጦታ ወይም ደግሞ አሪፍ ነገር ሰጠዋት ብለሽ የምትይውና የእናትሽ ስሜት እንዴት ነበረ?
ያው ብዙ ጊዜ እሰጣታለሁ፣ ግን ለእሷ ትልቅ ነገር በጣም ደስ ያላት አብራኝ ስለኖረች፣ አሁን አብራኝ ስላለች ነው። ስላመጣኋት በጣም ነው በቃ ከምንም ነገር እንደ ትልቅ ነገር የምትወስደው ያ ነው። መጥቼ እዚህ አብራኝ ስለሆነች ማለት ነው። ያ ነው ትልቅ ስጦታ ብላ የምታስበው እሷ። መቼ ነው የሚለው ዘፈን ያንተ ዘፈን ማለት ነው። ለእሷ እንትን ይልኛል አዎ ብዬ ስለማስብ።
ለእናትሽ?
ሮማን ደስታ ትባላለች።
እሺ።
አዳምጪ እንግዲህ።
እንግዲህ እናመሰግናለን። ያው የራሴን ዘፈን የጋበዘችው መቼ ነው ይቀጥላል። ከዛ በፊት እንግዲህ ተመልካቾቻችን፣ ክቡራትና ክቡራን፣ የተከታተላችሁ ያላችሁት ጆሲ in the House Show በኢቢኤስ ቲቪ በጆሲ in the House መኖሪያ ቤት ውስጥ ነው እንግዶቼን የተቀበልኩ እያስተናገድኩ ያሉት በአዲሱ season። የዛሬዋ የክብርት እንግዳ የሆና እዚህ ደስ የሚል ጊዜ የሰጠችን ያለችው ሰላም ተስፋዬን እናመሰግናታለን። በፕሮግራማችን ላይ ያላችሁን አስተያየት በ8190 ላይ SMS ታደርጉናላችሁ። በፌስቡክ ጆሲ in the House Show በሚለው like page like በማድረግ ጥያቄዎቻችሁን፣ አስተያየቶቻችሁን እንዲሁም እንዲቀርብላችሁ የምትፈልጉትን ታዋቂ ግለሰብ ወደ እኔ ታደርሱልኛላችሁ። እኔም እንግዲህ የእናንተን ምላሽ እሰጣለሁ ማለት ነው። ጆሲ in the House Show በኢቢኤስ ቲቪ የምትከታተሉት ፕሮግራም ነው። የዛሬው የክብርት እንግዳዬ ደግሞ እዚህ በመሀላችን ተገኝታ ደስ የሚል ጊዜ የሰጠችን ያለችው ሰላም ተስፋዬ ናት። እናመሰግናለን። እንግዲህ ጭውውታችንን እንቀጥላለን። ቡናችንን እየጠጣን ነው። ምግቡም እየደረሰ ነው። ምግቡ እየደረሰ ነው።
በጥሩ ሁኔታ እየደረሰ ነው።
ህይወት በደረጃ የተሸለምሽበት ፊልም ነው። እስቲ ህይወት በደረጃን እንደምትሸለሚም አታውቂም ነበረ። እንደውም የምታውቂው information ም አልነበረም። እንደው ድንገት እስቲ ልሂድ ብለሽ ነው የሄድሽው አሉ እና እንዴት ነበረ ውድድሩ? እንዴት ነበረ? ሽልማቱ ምን ይመስል ነበረ? በጣም ስሜታዊ ነበርሽ እንደውም በወቅቱ። እስቲ የነበረውን ድባብ ንገሪኝ እስቲ።
ህይወት በደረጃ በጣም ቆንጆ ስራ ነው። አሪፍ ፊልም ነው። Character ሯም በጣም ደስ ብላኝ ነው የሰራኋት። ያው የእናት ነገርም ስላለበት በጣም ተሰምቶኝ ነው የሰራሁት። ስለ ሽልማቱ ደግሞ እጩ እንደሆንኩኝ አውቃለሁ። አምስት እጩዎች ውስጥ እንደገባው ማለት ነው። ግን award ኡን ወስደዋለሁ ብዬ በምንም ማለት ሽልማቱን ወስደዋለሁ ብዬ አላሰብኩም በምንም ታምር። ለዛም ይሆናል ሽልማቱ ላይ መጨረሻ ላይ አካባቢ ነው የመጣሁት የገባሁት። ቀጠሮ ተሰርዞብኝ ነው ሳልፍ የገባሁት እና በጣም ነው የደነገጥኩት። ልክ ሰላማዊት ተስፋዬ ሲባል ያው ሰላማዊት ተስፋዬም ሰላማዊትም ስላልሆነ ስሜ ሌላ ሰው ነበር የጠበቅኩት። አዲስ actor መታ ነው ምናምን ብዬ፣ ከዛ አንቺ እኮ ነሽ ምናምን ይሉኛል። አጠገቤ የተቀመጡት የሆኑ ጓደኞቼ ነበሩ። አንቺ ነሽ ምናምን ተብዬ ነው እንደዚህ በሁለት እጃቸው ምናምን አንስተውኝ ይኸው የወጣሁት። ምንም ነገር ብዥ ብሎብኛል ሁላ እና እንትን ሲያስለብሱኝ፣ ካባውን ሲያስለብሱኝ ምናምን በቃ ማለት ልነግርህ አልችልም የተሰማኝ ስሜት። በእርግጥ አላማዬ በቃ ፊልም act ማድረግ ነበር፣ መስራት ነበረ። ግን እንደዚህ ሰርተህ ደግሞ አዎ አሪፍ ነው ጎበዝ ነው ተብለህ ስትሰጥ ደግሞ በጣም ልዩ የሆነ ስሜት አለው እና ራሴን መቆጣጠር አልችልም ነበረ። እያለቀስኩ ነበር ሁላ እና ምን ማውራት እንዳለብኝ አላውቅም። ግን አንድ ነገር መርሳት እንደሌለብኝ አውቃለሁኝ። እግዚአብሔርን ማመስገን ነበረብኝ። ያንን አልረሳውም። ያንን ብቻ ነው ያልኩት። በቃ እሱ ነው እንግዲህ ሁሉ ያደረገውና አመሰግናለሁ። እሱን ማመስገን እፈልጋለሁ ብዬ ነው የወረድኩት። እምባዬን መቆጣጠር አልችልም ነበረ ምናምን። ደስ የሚል ስሜት ነበር በጣም።
ሙያሽን ትወጇለሽ። ከዛ ደግሞ ለዚህ ሁሉ ያበቃሽ እግዚአብሔርን ታመሰግኛለሽ። ስለዚህ እግዚአብሔር ያሳካልሻል ብዬ አስባለሁ። እኔም በእኔም በጆሲ in the House Show ፕሮግራም ስም የአሰብሽ ሁሉ እንዲሳካልሽ መልካም ምኞቴን አቀርባለሁ። እንግዲህ የህንድ ፊልም አሁንም አልለቀቀንም እና የህንድ ፊልም አብዛኛው ገጸ ባህሪያቶች የፍቅር ገጸ ባህሪያቶች ናቸው እና እስቲ የ high school የፍቅር ህይወትሽ ምን ይመስል ነበረ? ያው ቆንጆ ነሽ። ከቁንጅናሽ ጋር በተያያዘ ደግሞ ብዙ ወጣቶች ወይም ብዙ ትምህርት ቤት ውስጥ እያለሽ ደብዳቤ ምናምን ሊሰጡሽ ይችላሉ። ሌላም ሌላም ነገር ሊኖር ይችላል። እስቲ መለስ ብለሽ አስታውሽኝ እስቲ።
የሁመራ ወንዶች እንደኔ አይነት ሴት አይወዱም መሰለኝ። ምንም ነገር ደርሶኝ አያውቅም። በጣም ትንሽ ነው ማለት እንደዚህ አይነት ነገርም በጣም ከባድ ነገር ነው እዛ ሀገር። አይደለም ደብዳቤ ለመጻጻፍ ምናምን ሱሪ አድርጋ ሄደች እንኳን በጣም ዱርዬ ነው የሚባለው። እኔ የዛን ጊዜ ሱሪ አደርግ ነበረ። በጣም ዱርዬ ነኝ። በቃ ሱሪ ስላደረኩ ነው። እና እንደዛ በሚባልበት ሀገር እንደዚህ ደብዳቤ መጻጻፍ ከባድ ነው። የኔ አይነት መልክም ላይወዱት ይችላሉ የሁመራ ወንዶች። እንግዲህ አዎ፣ boyfriend ም አልነበረኝም ምንም ነገር።
ምንም አላስቸገሩሽም? እሺ፣ አሁንስ የፍቅር ህይወትሽ ምን ይመስላል እስቲ? እንደው ሳስብሽ ሳስብሽ የፍቅር ሰው ትመስኛለሽ። ምክንያቱም እንደው አዎ፣ አኳኋንሽም የህንድ ፊልምም ታያለሽ፣ አኳኋንሽንም ሳየው እንደው የፍቅር ሰው ትመስኛለሽ።
ህንድ ፊልም በጣም አፍቃሪ ነኝ። አዎ።
እሺ።
የማልክደው ነገር ነው ይሄ። ጓደኝነት ላይ ራሱ በጣም ነው ሰው የምወደው። በጣም አልፌ ነው የምቀርበው። ስለዚህ ፍቅር ላይ ደግሞ አስበው እንግዲህ የማፈቅረው ወንድ ደግሞ ምን ያህል ላፈቅረው እንደምችል በጣም በደንብ አልፌ ነው የማፈቅረውና ያለሱም ወንድ ያለ አይመስለኝም ሳፈቅር። እና አሁን አለኝ በጣም የምወደው boyfriend አለኝ። በጣም ነው የምወደው።
ከሳያት ደምሴ ጋር ትመሳሰላላችሁ ልበል?
እኔ እንጃ፣ እንመሳሰላለን
ይመስለኛል።
እንግዲህ ከመሰለ።
ብዙ ሰዎች ከእሷ ጋር ያመሳስሉሻል።
አዎ።
እሺ፣ እኔ ደግሞ የሰማሁት ምንድን ነው መሰለሽ፣ እዛ ሁመራ እያለሽ የእሷ ፎቶዎች ላይ የሆነ ነገር ትጽፊ ነበር አሉ።
አዎ።
ምን ነበር የምትጽፊው?
ሳያትን በጣም የምወዳት actress ናት። በጣም ጎበዝ ተዋናይት ናት እና በጣም ነው የማደንቃት። በዛን ጊዜ እንዲያውም ሞዴል እያለች ምናምን አንድ ፊልም ሰርታለች ሳራ። የዛኔ ነው ማደንቃት እና የስላንቺ የሚለውን ፖስተር ቀድጄ የእሷን ብቻ በ frame አርጌ ነበረኝ ቤት፣ እንደዚህ በቃ አለ ቤቴ ነበረ እና ከኋላው ወረቀቱ ላይ አንድ ቀን እንደማገኝሽ ተስፋ አደርጋለሁኝ እና እርግጠኛ ነኝ ደግሞ አገኝሻለሁ የሚል ነበር ከኋላው እንትኑ እስካሁን ድረስ አለ። እናቴ እንደዚህ አይነት ነገር እንትን ትላለች እና አስቀምጠዋለች። ሳየው በጣም ነው የሚገርመኝ። አሁንም ድረስ ያው ማደንቃት actor ስለሆነች ደስ ይለኛል ያንን በማድረግ።
ያ ዛቻሽ ግን አዲስ አበባ መጣሽ። ከመጣሽ በኋላ ከሳያት ጋር የመገናኘት አጋጣሚ አልነበረም? እንዴት ነበር እስቲ ንገሪኝ።
አዎ፣ በመጀመሪያ ስራዬን ያገኘኋት 123 ስቱዲዮ የእሷ ክሊፕ የሰሩላት።
አዎ፣ እነ ብስራት፣ እነ ሉና።
አዎ፣ እነ ዳኒ ምናምን እነሱ ናቸው የሰሩላት እና ትመጣ ነበረ። ሳገኛት ህልም ነበረ የመሰለኝ። በጣም ከማድነቅ የተነሳና ከመውደድ የተነሳ በደንብ ሁላ ሰላም አላልኳትም። መጀመሪያ ሳገኛት ማለት ነው። እሺ ምናምን ብዬ ዝም አልኩኝ። ያው ቅድም እንዳልኩ ስሜቴም ፊት ለፊት መግለጽ አልችልም እና እሺ ሰላም ነው ብዬ ዝም አልኩ። ግን በቃ የሚገርም ስሜት ነበር የተሰማኝ። ደስ በቃ እንደጠበቅኳትም ነው ያገኘኋት እና ስላገኘኋት የእውነት በጣም ደስ ብሎኛል።
አብራችሁም ሰርታችኋል ስራ፣ አንድ ክሊፕ ሰርተሻል አይደል?
ከእሷ ጋር አዎ ሰርቻለሁ።
ተከፍሎሽ ነው የሰራሽው?
አዎ።
በጣም የሚገርመው አንድ ቀን እንገናኛለን ብለሽ ስትዝችባት የነበረው ጭራሽ መገናኘቶቹ ሳያንስ እንደገና ተከፍሎሽ ሁሉ ምን ተሰማሽ?
በጣም ደስ የሚል ስሜት ነው የተሰማኝ። በጣም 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 ደገምኳት። ስለዚህ ምንም ማድረግ አልችልም። በጣም ደስ ነው ያለኝ ሳገኛት።
አሁን አሸንዳ ልታከብሩ ወደ መቀሌ ሄዳችሁ ነበረ ከጓደኛሽ ጋር። አሁንም ከሳያት ጋር የተያያዘ ነገር ነው የምልሽ እና እያዩሽ ሳያት ሳያት ሲሉሽ ነበር አሉ።
አዎ።
ስለዚህ እኔ ብቻ ሳልሆን ያው ሌሎችም ሰዎች ሳያት እንደምትመስዪ ይገምታሉ ማለት ነው።
አዎ፣ ሲዘፍኑም የሳያት ስም እየጠሩ ነበር ሲዘፍኑ።
እንዴት ነበር የሚዘፍኑት የነበር? ያው ትግርኛ ስለምትችይ እስቲ ንገሪኝ በትንሹ።
አንተ ደግሞ።
ሳያት ነሽ ብለው ነው፣ በሳያት ነው ላንቺ የሚዘፈነው።
በሳያት ስም ነው ስም እየተጠቀሰ ይዘፈን ሄደ። ሳያትዬ ምናምን፣ ሳያት ዋይ ነው የሚባለው በአማርኛ፣ ሳያትዬ እንደማለት ማለት ነው። እና በእንደዛ እያሉ ነበር ሲዘፍኑ የነበረው። እኔ ሰላም ተስፋዬ ይባላለሁኝ እና okay እሺ ምናምን ብለው ከዛ ሰላም ምናምን ብለው ዘፈኑና እንትና አልተዋጣላቸውም። ከዛ ሳያት ምናምን ብለው ጨረሱት።
ጥያቄዎችን ጨርሻለሁ። በጣም ደስ የሚል ፈታ ያለ ጊዜ ነው ያሳለፍነው። በጣም ደስ ብሎኛል። በመጨረሻ በቀጣዩ ዓመት ወይም በቀጣዩ ጊዜ የሰላም እቅድ ምን ይመስላል? እስቲ እቅድሽን ንገሪኝ።
እቅዴ ያው አሁን ከሰራኋቸው ስራዎች የበለጠ ስራ ይዞ መምጣት ነው። ቅድም እንዳልኩ የምፈልገውን character ሰርቼ ማሳየት ፈልጋለሁኝ። ከዛ ደግሞ ከተሳካልኝ በደንብ የ directing ኡንና ጽሁፉን ተምሬ ብጽፍና direct ባደርግ ደስ ይለኛል። እቅዴ ነው፣ ሀሳቤ ነው። ላይሆንም ይችላል።
ይሳካል።
እንደ እግዚአብሔር ፍቃድ ምኞቴ ነው። እንግዲህ act ከማድረግ ውጭ ሌላ ምኞት ስለሌለ እነሱን ማዳበር ነው።
እኔ ግን እንደው በዚህ አጋጣሚ እንደውም ማለት የምፈልገውን መሰለሽ፣ እኔ ጋር ያለ positive energy ልሰጥሽ ፈልጌ ነው። አሁን አንቺ ጋር ያለው የመስራት፣ በትክክል dedicated ሆኖ የመስራት፣ ሙያውን የመውደድ የመፈለግ ነገር ካለ እንግዲህ ሀሳቤ ነው አልልም። እኔ አደርገዋለሁ ነው የምለው እና ሁልጊዜ እንደውም ውስጥሽ ይሄ ሳይኮሎጂ ወይም ይሄ አስተሳሰብ ነው ውስጥሽ መዳበር ያለው ነው የምለው ይሆናል። በመጨረሻ እኔ ጥያቄን ጨርሻለሁ። እዚህ ጆሲ in the House Show ፕሮግራም ላይ ስለመጣሽ እግዚአብሔር አክብርልኝ። በጣም አመሰግናለሁ። ጥሩ ጊዜ ነበር ያሳለፍነው። እንግዲህ በሌሎች ስራዎች ደግሞ ቆየት ብለን እንገናኛለን የሚል ተስፋ አለኝ። ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው መልእክት ካለሽ፣ በመጨረሻ ቀረ የምትይው ነገር ካለ ለተመልካቾቻችን አቅርቢ።
ያው ያልጠየቀኝ ነገር የለም፣ ምንም የቀረ ነገር የለም። ያው ማመስገን የምፈልገውን ነው። እናቴን በጣም ነው ማመሰግናት። ቅድም ገልጬዋለሁኝ። 123 ስቱዲዮ፣ ሉና ኩማን፣ ጓደኞቼ፣ አክስቴ ሰላማዊት የምትባል ደግሞ የእናቴ ጓደኛ አለች። እሷንም ማመስገን እፈልጋለሁኝ። ጓደኞቼን እነ አዚዛ፣ ንግስት፣ እንዲሁም ዳንኤል ታዬ ወይም ጆሴፍ ቦንጎ ማመስገን እፈልጋለሁኝ። ሌላ ያላመሰገንኳቸው ሰዎች ካሉ
አስተያየት
የማስታወስ ችግር አለብኝና በጣም ይቅርታ። በቃ እዚህ እንድደርስ የረዳችሁኝ ሁሉ ማመስገን እፈልጋለሁ።